የድርቅ አደጋ በየትኛውም የዓለም ክፍል ሊከሰት የሚችል የተፈጥሮ አደጋ ነው። የድርቅ አደጋ በኢትዮጵያ ሲከሰት ግን ከሌሎቹ ሀገራት በተለይም ከበለጸጉት ሀገራት የተለየ መልክ አለው። ውጤቱ በተዛነፈ የዝናብ መጠን፣ በተዛባ የፀሐይና የዝናብ ዑደት የሚተረጎመው ድርቅ በኢትዮጵያ አደጋ ብቻ ሆኖ አይቀርም።
አብዛኛው የኛ ህብረተሰብ በግብርና ላይ የሚተዳደር ስለሆነ የድርቅ የመጣ ጊዜ የግብርና ምርቶቻችን በሙሉ ይቀንሳሉ። ሰዎች ለድርቅ ለረሃብ ይጋለጣሉ።
What I know from Ethiopia is that most of the agriculture is rain-fed.
እኔ እስከማውቀው ድረስ የኢትዮጵያ ግብርና መሰረቱ ወቅቱን ጠብቆ በሚመጣ ዝናብ ላይ ነው። ስለዚህ የዝናብ ሁኔታው ሲዛባ ድርቅ ይከሰታል። አርሶ አደሮቹ ዝናብን ማግኘት ካልቻሉ ምርት ማምረት አይችሉም። ያኔ ድርቅ ወደ ረሃብ ይቀየራል።
And for the farmers themselves are enormous.
የሰማይ ዝናብ ላይ ተደግፎ የቆመው የኢትዮጵያ ግብርና ደመና በሸሸ፣ የዝናብና የፀሐይ ዑደቱ በተረበሸ ቁጥር የሚደርሰው ጉዳት ሰፊ ነው። በዘርፉ በተደረጉ ጥናቶች እንደተረጋገጠው ደግሞ የድርቅ መከሰት የድግግሞሽ መጠኑ ከጊዜ ወደ ጊዜ እየጨመረ ይገኛል።
ብዙ ቦታዎች ላይ አለ አይደል የጎርፍ ማጥለቅለቅ፣ የውሃ መሙላት፣ እነዚህ እኮ ራሳቸው ድርቅ disaster ነው፣ ድርቅ ነው እኮ። ረሃብ የኛ ልዩ የሚያደርገው ቅድም ጥናትም እንደሚያመለክተው አንዳንዴ ድርቆቹ ወደ ረሃብነት ቀይረዋል አልፎ አልፎ። ነገር ግን ድርቅ እየጨመረ ነው።
ዘመናዊ አሰራርና ሳይንስን በመተግበር ክስተቱን ቀድሞ በመመልከት ተገቢ ቅድመ ዝግጅት በማድረግ ሀገርና ሕዝብን ከከፋው አደጋ መታደግ ትኩረት ተሰጥቶት ሊሰራበት የሚገባው ጉዳይ መሆኑ ይነሳል። ለዚህም የሳተላይት ወይም space ቴክኖሎጂን መጠቀም መንገዱን ቀላል እንደሚያደርገው ብዙ ሳይንሳዊ ምክረ ሀሳቦች ያሳያሉ።
ድርቅ ሁል ጊዜ ሊኖር ይችላል፣ ከኛ ቁጥጥር ውጭ የሆኑ ነገሮች ስለሚኖሩ፣ ነገር ግን የእኛ ዝግጅት ነው የሚወስነው። እኛ ምን ያህል ዝግጁ ነን የሚመጣውን ድርቅ ለመቋቋም በተለያዩ ስራዎች ሊሆን ይችላሉ። ለምሳሌ እና አሜሪካንን ብናይ ኢኮኖሚያቸው ጥሩ ስለሆነ ድርቅ ቢመጣም በኢኮኖሚያቸው ይደግፉታል። ነገር ግን እኛ ኢኮኖሚያችን ገና እያደገ ያለ ነው። በዚህ ቴክኖሎጂያችንም ገና ነው። በቴክኖሎጂም ይከላከላሉ።
2030 የተባበሩት መንግስታት ዘላቂ ልማት ላይ 17 ጎሎችን ሲያጸድቅ አንዱ space ነው መመለስ የሚችል ብለው ነው ጠቅላላ ጉባኤ ላይ። ያ ምንድነው space መመለስ ይችላል ሲባል ሳተላይት ቴክኖሎጂን፣ space ቴክኖሎጂን ከተጠቀምነ እነዚህን መቀነስ የሚያስችል አቅም እንፈጥራለን።
የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩትም ድርቅን በተመለከተ የትኩረት ማዕከላትን በመለየት እየሰራ መሆኑን ዋና ዳይሬክተሩ ዶክተር ሶሎሞን በላይ ይናገራሉ።
የኢትዮጵያ የድርቅ ጋር የሚገናኘው ጉዳዮች ችግሮቹ ምንድን ናቸው አሉን? እስቲ ከዚህ በፊት የነበረው ጥናትስ ምን ያመለክታል? Then ቀጣይ ምን ላይ ትኩረት ምንሰጥ ነው መልስ ማግኘት የሚያስችል አቅም። ሁለተኛ የተበታተኑ ኃይል ወደ አንድ አምጥቶ space based ቴክኖሎጂን በመጠቀም በጣም ውጤታማ cost effective በሆነ መልኩ እንዴት እንሰራለን?
በጀርመን ቦን ዩኒቨርሲቲ ውስጥ የሚገኘውና የኢትዮጵያን የመሬት ሁኔታ በሳተላይት ምስሎች አማካኝነት ቅኝት በማድረግ የሚሰራው ተቋም ከፍተኛ ተመራማሪ ዶክተር ቫሌሪ ግራው በዘርፉ ከኢትዮጵያ ጋር በቅንጅት እየሰሩ መሆናቸውን ያነሳሉ።
ተቋማችን የርቀት መቆጣጠሪያ መሳሪያን በመጠቀም በኢትዮጵያ ያለውን የአየር ሁኔታና ለድርቅ የመጋለጥ እድልን ቀድመን መረጃ በመስጠትና በመጠቆም አብረን እየሰራን ነው።
አሁን በኢትዮጵያ እየተከናወነ ያለው አረንጓዴ ልማት ድርቅን ለመከላከል ከፍተኛ አስተዋጽኦ አለው ያሉት ተመራማሪዋ፣ ዘላቂ የሆነ ለውጥ ለማስመዝገብ ደግሞ የስፔስ ቴክኖሎጂን በመጠቀም በቅንጅት ሊሰራ እንደሚገባ ጠቅሰዋል።
አሁን በኢትዮጵያ የደን ሽፋንን ለማሳደግ እየተሰራ ያለው ስራ ጥሩ እርምጃ ነው። በዘላቂነት ደግሞ ሳይንሳዊ መሳሪያዎችን በመጠቀም የተደራጀ ስራ የመስራቱ ሂደት ለወደፊት ልናስብበት የሚገባ ተግባር ነው።
ድርቅን ለመቋቋም የሚያስችል ቁመና ለመፍጠር በአጠቃላይም በግብርናው ዘርፍ መሰረታዊ ለውጥ ለማምጣት የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት አቅጣጫ ለይቶ እየሰራ መሆኑን ዳይሬክተሩ ጨምረው ይናገራሉ።
ወንዞቹ ድሮ የምታውቃቸውና አሁን ያላቸው አንድ አይደለም amount ኣቸው። እነዚህ ድምሮቹ drought ን ነው። ስለዚህ ጥናቱ ምንድን ነው ወንዙ reason ኡ ምን አይነት ዛፍ ነው scientifically በደንብ መመለስ አለበት ነው። Even የሚተከለው ወይም ምንዘራው ዘርንም ወይም ግብርና ዘርፍ ላይ ምን ያህል እናውቃለን? መረጃው ዘሩን እናውቀዋለን፣ ምን እንደምንዘራ እናውቀዋለን። ነገር ግን ከየጊዜ ያለውን ከኢትዮጵያ ጫፍ እስከ ጫፍ ያለውን አውቀን ምን እየተከሰተ ነው የሚለው ምንድን ነው፣ በዛች ዛሬ ወር፣ ዛሬ 2 ወር ምንድን ነው እየሆነ ያለው ብለን አጥንተን መፍትሄ በሚያስገኝ መልኩ ready ማድረግ ይጠይቃል።
የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት በሀገር ውስጥ ካሉና ከሌሎች በዘርፉ ከሚሰሩ ዓለም አቀፍ ተቋማት ከመጡ ተመራማሪዎች ጋር በጋራ በሚሰራበት ሁኔታ ላይ የምክክር አውደ ጥናት ዛሬ በአዲስ አበባ አካሂዷል።